ለመሆኑ የዓለም ሀብታም አገር ማናት? አሜሪካ ወይስ ሉክዘምበርግ? አንድ ሀገር ሀብታም ለመባል ዓመታዊ ጠቅላላ ገቢው በነፍስ ወከፍ ሲሰላ የሚሰጠው መጠን ይወስነዋል። በዚህ በኩል ስናየው የዓለማችን ቁንጮ ባለጸጋ ሀገር አሜሪካ ዓመታዊ ጥቅል ሀብቷ ለነፍስ ወከፍ ሲካፈል 89,100 ዶላር ነው። ወደብ አልባዋ ምዕራብ አውሮፓዊቷ ሀገር ሉክዘምበርግ ግን ጥቅል ዓመታዊ ገቢዋ ለዜጎቿ ሲካፈል የዓለም የቀዳሚነት ቦታ ላይ ያስቀምጣታል። በምስራቅ ጀርመንን፣ በሰሜን ምዕራብ ቤልጅየም እንዲሁም በደቡብ ፈረንሳይን ተጎራብታ የምትገኘው ይህች ባለጸጋ ሀገር ጠቅላላ የሀገር ውስጥ ምርቷ በ2025 በነፍስ ወከፍ ሲሰላ ከአሜሪካን በ32,000 ዶላር በልጦ 141,000 ዶላር ነው። ለዚህ አጠቃላይ የሀገር ውስጥ ምርት በጠንካራ መሰረት ላይ መቆም ደግሞ ብርቱ የፋይናንስ ዘርፍ ያላት መሆኗና በዓለም አቀፍ ኢንቨስትመንቶች ምክንያት እንደሆነ ይነገራል። በሉክዘምበርግ ውስጥ ለአራት ሰዎች የቤት ክራይን፣ የመገልገያ ቁሳቁስን፣ የጤናና የህፃናት እንክብካቤን ጨምሮ አማካኝ የኑሮ ውድነት በወር ከ6000 እስከ 8000 ዩሮ ይደርሳል። ይህች ሀገር የሰከነ የፖለቲካ ስነ ምህዳር ያላት፣ በመልካም ግንኙነት የታነጸ ግንኙነት የሰፈነባት፣ የአውሮፓ ማዕከላትን በቀላሉ ማግኘት የሚያስችል አቅም የፈጠረች መሆኗ፣ ብዙ ቋንቋዎችን በመናገር የተካኑ ሰራተኞችን ማካበቷ፣ የባንክን ሚስጥር የመጠበቅ ባህልን ያዳበሩ መሆናቸውና ድንበር ዘለል የፋይናንስ እውቀትን መቀዳጀታቸው ለምጣኔ ሀብታቸው ማደግ አስተዋጽኦ ካደረጉት መካከል ተጠቃሾቹ ናቸው። በቤልጅየም፣ ፈረንሳይና ጀርመን ወደብ አልባ የሆነችው ይህች ግራንድ ደች ተብላ የምትጠራው ትንሽየዋ ሉክዘምበርግ ታዋቂ የፋይናንስ ማዕከል በመሆን ትታወቃለች። ታሪክ ወደ ኋላ 10ኛው መቶ ክፍለ ዘመን ድረስ ተጉዞ ሲያስቃኝ የሉክዘምበርግ ታሪክ ከሀያላን ጎረቤቶቿ በተለይም ከጀርመን ጋር ያላት ቅርበት በልዩ የተሳሰረ ነው ይላል። ብዙዎች ነዋሪዎቿ በፈረንሳይኛ፣ ጀርመንኛና ሉክዘምበርግኛ ቋንቋ ተናጋሪነታቸው የሚታወቁ ናቸው። በሁለቱም የዓለም ጦርነቶች ገለልተኝነቷን ብታስታውቅም በጀርመን ቁጥጥር ስር ወድቃ እንደነበር ይነገራል። በሁለተኛው የዓለም ጦርነት ዳግም ካገረሸው ወረራ በኋላ ግን ሉክዘምበርግ ገለልተኝነቷን ትታ ለዓለም አቀፍ ትብብር ግንባር ቀደም ቀናኒ ሆነች። የሉክዘምበርግ የቀደመ ባለጠግነት መሰረት የብረት ማምረቻ ላይ የቆመ ነበር። ግን የዚህ ኢንዱስትሪ ማሽቆልቆል ሉክዘምበርግ በአውሮፓ ታዋቂ የኢንቨስትመንት አስተዳደር ማዕከል ወደ መሆን እንድትሸጋገር አድርጓታል። 2600 ስኩዌር ኪሎ ሜትር የቆዳ ስፋት ያላት ሉክዘምበርግ ከ650 ሺህ በላይ ሕዝብ አላት። ሉክዘምበርግ በ1948 ገለልተኝነቷን ስትተው ከቤልጅየም፣ ከኔዘርላንድና ከቤኔሉክስ ሀገሮች ጋር የኢኮኖሚ ህብረት ፈጥራለች። በ1949 ደግሞ የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶን ተቀላቅላለች። ሉክዘምበርግ በጥር 1956 ተግባራዊ የሆነውን የአውሮፓ ኢኮኖሚ ማህበረሰብ የአሁኑን የአውሮፓ ህብረት ከመሰረቱት ሀገራት መካከል አንዷ ሆነች። በ2002 የፈረንጆቹ አቆጣጠር ዩሮን እንደ ብሔራዊ መገበያያ ገንዘብ አስተዋወቀች። እናም ይህች ሀገር አሁን ላይ በዓለም የፋይናንስ ስርዓት ውስጥ ምሳሌ የሚሆን አቅምን ፈጥራ የዜጎቿ ዓመታዊ የነፍስ ወከፍ ገቢን ቀዳሚ አድርጋ ቁንጮ መሆን ችላለች። ውድ የቻናላችን ተከታታዮች፣ ቻናላችንን like፣ share እና subscribe በማድረግ ያበረታቱን።